በድሮ ጊዜ ስራ ፈጠራን ስንመለከት ለትርፍ በተለያዩ ስራዎችን በመስራት ያለንም ወይም ክህሎት በማዳበር እነዛን ክህሎቶች በመጠቀም የምንሰራቸውን ስራዎች እንደ ስራ ፈጠራ ልንመለከታቸው እንችላለን። በአሁኑ ጊዜ ግን ቴክኖሎጂ በጣም advanced ከመሆኑ አንጻር ወይም በጣም እያደገ ከመምጣቱ አንጻር ቴክኖሎጂን መሰረት ያደረጉ በጣም የተለያዩ አይነት የስራ ፈጠራ ዘርፎችም ተፈጥረዋል። በእነሱም ደግሞ መሰረት ያደረጉ የተለያዩ አይነት የኢኮኖሚ ዘርፎችም መጥተዋል። ከዚህ በላይ እንግዲህ ስንመለከት የ banking ዘርፍን፣ blockchain ን የሚያክል እንኳን ትልቅ banking ን በተለየ መልኩ የሚያሰራ፣ deep learning ን፣ AI artificial intelligence ን፣ እነዚህ ሁሉ በአጠቃላይ ቴክኖሎጂ መሰረት ያደረጉ የኢኮኖሚ ዘርፎች ሆነው ለብዙ ሰዎች ወይም ለወጣቱ ደግሞ የተሻለ የስራ እድል በመፍጠር ከዛም በላይ ደግሞ ስራ ፈጣሪ እንዲሆን ማድረግ ያስችለዋል። ይህንን ታዲያ ስናይ ወይም ስንመለከት ስናስበው ቴክኖሎጂ ለስራ ፈጣሪነት ወይም ለስራ ፈጠራ በጣም ትልቅ አስተዋጽኦ እንደሚያደርግ መገመት አይከብደንም። ቴክኖሎጂ ከድሮ ጊዜ ዘመን ጀምሮ ስንመለከት እንደ ግል አጠቃቀማችን ስልክን ሊሆን ይችላል፣ ቲቪ፣ የተለያዩ አይነት የሚለዋወጡ የሚያድጉ አዳዲስ ነገሮች እንዲመጡ አድርገዋል። እንደ ድርጅት ደግሞ ስናስበው አንድ ድርጅትን ሁሌም የሚያንቀሳቅሰው ትርፍ ነው። ትርፋማ ካልሆነ አንድ ድርጅት ህይወቱ በጣም እየቀነሰ ወይም መጨረሻ ላይ ኪሳራ bankruptcy ላይ ይገባል። ታዲያ ይህንን ስንመለከት የቴክኖሎጂን መሰረት አድርጎ መስራት ያሉት ብዙ ጥቅሞች አሉ። የመጀመሪያውን እስቲ እንመልከት። መጀመሪያ አንዳንድ startup የምንላቸው ወይንም ትንንሽ ድርጅቶች አሉ። እነዚህ ድርጅቶች ወደ ገበያ በሚገቡበት ወቅት ምንድነው ትልቁ ችግር? Already established የሆኑ ወይንም already ስራው እዛ ዘርፍ ላይ ያሉ ትልልቅ ድርጅቶች አሉ። A እና B ን ብንመለከት አሁን A ገና ወደ ድርጅቱ ወደ ገበያው እየገባ ቢሆን B ደግሞ በጣም የተንሰራፋ ብዙ ኔትወርክ ያለው ደንበኞች ያሉት ፋይናንስ አቅሙን በጣም ጠንካራ ቢሆን ያን ወደ አዲስ ወደ ገበያ የሚገባው ሰው ቴክኖሎጂን በመጠቀም ያንን ሰው competitive advantage ወይንም comparative advantage ይኖረዋል። ለምሳሌ አሁን ሱቅ መክፈት የማይችል አንድ ሰው ነጋዴ ኦንላይን ላይ ቴሌግራምን በመጠቀም የተለያዩ አይነት social media platform ኦችን በመጠቀም ያንን ነገር ሊሰራ ይችላል። አሁን ሱቆች ውስጥም ያሉት ነገሮች እንደው ንግድ ፍቃድም አውጥቶ የሚሰሩትን በህግ ላይ ያሉትን እንቅስቃሴዎች በትክክል አድርጎ ማለት ነው። አሁን አንድ ሰው ለሰራው ስራ ግብር ካልከፈለ እነዚህን ነገሮች ካላደረገ ያ ህገወጥነት ነው። ግን እነዚህን ቴክኖሎጂዎች በመጠቀም መክፈል ያለበትን በህግ የሚታዘዘውን ግብር እየከፈለ ሲሰራ ምንድነው ያ በአካባቢው ላይ ያሉትን ወጪዎች መቀነስ ይችላል። ሁለተኛውም ደግሞ ጥቅም ተብሎ የሚታየው በዚሁ እንደው ምሳሌ ብንመለከተው ነው። ቴክኖሎጂን በመጠቀም እንግዲህ አንድ ቤት ኪራይ መክፈል ያለበትን ያስቀርለታል። የቤት ኪራይ ብቻ ሳይሆን ለአንድ ሱቅ ሲከፈት እንግዲህ ሱቅ የሚጠብቅ ሰው መቀጠር አለበት። ሁሌም አንድ ሰው ላይቀመጥ ይችላል አይደለ? ስለዚህ ምንድነው ያን online digital platform ኦች በመጠቀም የተለያዩ አይነት ወጪዎችን በመቆጠብ profit margin ኑን ወይንም የትርፍ መጠኑን ከፍ በማድረግ ወደ ገበያ የሚገባበትን አቅም ጠንካራ ያደርግበታል። ሌላ ደግሞ እንግዲህ አንዳንዴ ይሄ በማድረግ ቴክኖሎጂን በመጠቀም ነው። ቴክኖሎጂን ባለመጠቀምስ ምንድን ነው የምናጣው የሚለውን ነገር እንመልከት። አንደኛ እንደ ፈረንጆቹ ይሉታል "you get left behind if you don't keep up with technology" ይባላል። የቴክኖሎጂን አካሄድ አብረን እየሄድን ካልሆነ፣ ከቴክኖሎጂ ጋር አብረን የምንጠቀማቸውን ነገሮች ማንቀይር ከሆነ፣ እድገቱን አብረን ተከትለን ማንሄድ ከሆነ ያው stone age ውስጥ ወይም በድንጋይ ዘመን እንዳለን ተትተን ነው የምንሄደው። ለምን ዓለም ሁሌ ይቀየራል። እንደው በ banking ዘርፉ ላይ ብንመለከት internet banking ን፣ mobile banking ን ከ10 15 ዓመት በፊት ማሰብ ትንሽ ይከብድ ነበር አይደለ? አሁን ግን ሁሉም ባንክ ምንድን ነው እያደረገ ያለው? Internet banking ን፣ mobile banking ን በመጠቀም ለደንበኞቹ ያለውን አገልግሎት በማቀላጠፍ ተመራጭነቱን ለመጨመር እያደረገ ነው። ይህንን እንግዲህ ስናስብ ቴክኖሎጂን ባይጠቀም ኖሮ አሁን አንድ ባንክ internet banking እና mobile banking አልጠቀምም ቢል ደንበኞቹ ወዴት ነው ፈጣንና ቀልጣፋ አገልግሎት ወደሚያገኙበት የተለያየ digitalized የሆኑ አገልግሎቶችን ወደሚሰጥ ባንክ በመሄዳቸው ያንን ደንበኛ ያጣል ማለት ነው። ሌላው ደግሞ እንግዲህ አንዳንዴ opportunity growth ኦች አሉ። የምንድነው የሆነ ነገሮችን በማጥናት አንድ product ን ለማጥናት ይሆናል ወይንም ያለውን ዘርፉ ላይ ያሉ ችግሮችን ለማጥናት ቴክኖሎጂ በጣም ትልቅ እድል አለው ወይም ትልቅ ሰፊ የሆነ አቅም ይሰጣል። ቴክኖሎጂዎችን በመጠቀም እንግዲህ ጥናቶችን በማድረግ ከዛም በላይ ደግሞ ይህንን ምርት እኮ በእንደዚህ አይነት መልኩ ባደርገው፣ በእንደዚህ አይነት መልኩ ብሸጠው የሚለውን ነገር ለማስተካከል በጣም ያግዘናል ወይንም ቴክኖሎጂ ይረዳል።
Startup ኦች እንግዲህ አብዛኛውን ጊዜ ሁሌ አቅምን ለማፈርጠም ስንል startup ኦች ላይ ነው። ቴክኖሎጂን በደንብ በመጠቀም ወደ ገበያው ሲገቡ የራሳቸውን እንዴት ነው የሚባለው mark ወይንም የራሳቸውን ምልክት ለማስቀመጥ የተለያዩ አይነት ቴክኖሎጂዎችን ይጠቀማሉ። ታዲያ ቴክኖሎጂዎችን ስናስብ በሀገራችን ላይም ስንመለከት አዳዲስ የሚመጡ የተለያዩ የ ICT competition ኖች አሉ። በቴክኖሎጂ መሰረት ያደረጉ ውድድሮች ይኖራሉ። እነዚህ ውድድሮች ደግሞ ልጆች፣ ወጣቶች አሁን በእኛ ጊዜ ነበር ነው እኔ ሳስበው ተመርቀን ስራ ማግኘት ነው እንደ ትልቁ ዓላማ የምናስቀምጠው የነበረው። አሁን ትንሽ ያው የተወሰኑ ሰዎች ይኖራሉ የራሳቸውን ስራ ለመስራት የሚያስቡት። አሁን ግን ያለው ትውልድ በጣም ስራ ፈጠራ ላይ ያተኮረ፣ ከመቀጠር የራሱን ስራ ፈጥሮ የመስራት ስለሆነ እንደዚህ አይነት competition ኖች በሚኖሩበት ወቅት የተለያዩ አይነት ወጣቶችን ለማበልጸግና ለማገዝ በጣም ትልቅ trend setting ወይንም መንገዱን የሚጠርግላቸው አይነት እድሎችን ያመቻቻሉ። መጀመሪያ ስሙትና የስራ ድርሻውን።
በኃይሉ አየለ እባላለሁኝ። በህዋዌ ኢትዮጵያ country media manager ነኝ።
እሺ አቶ በኃይሉ፣ ዛሬ የምንገኘው ህዋዌ ICT competition ኢትዮጵያ 2021 ላይ ነው። ይሄን ድርጅታችሁ ይሄን ውድድር ሲያዘጋጅ ኢትዮጵያ ውስጥ ምን አይነት ዓላማ ይዞ ነው የተነሳው?
ኢትዮጵያ ውስጥ ባለፉት 20 ዓመታት የተለያዩ ከ education sector ላይ እንደዚሁም ሌሎች ሴክተሮች ላይ ስራዎች እንሰራለን። ይሄኛው ግን ከሌሎቹ የሚለየው የ ICT competition እና ከ ICT ጋር የምንሰራቸው ስራዎች በአጠቃላይ ኢትዮጵያ ውስጥ ያለ የ skill እና knowledge gap ን ለማጥበብ አንድ፣ ከዛም ውጭ ደግሞ በዩኒቨርሲቲ ከታች ጀምሮ በ TVET እና በዩኒቨርሲቲ ደረጃ ያለውን የተማሪዎች skill cultivate ለማድረግ ነው የምንሰራው።
ለማድረግ። Okay፣ በጣም አሪፍ። እስቲ ይህንን የዚህን ውድድር ሂደት ብንመለከት ተደራሽነቱ እንዴት ነበረ? ተወዳዳሪዎቹን short list ያደረጋችኋቸው በምን መንገድ ነው? ከዚህ በኋላ እንዴት ነው የሚሄደው?
መልካም። ይህንን የህዋዌ ICT competition ኢትዮጵያ 2021 launch ያደረግነው ግንቦት አጋማሽ ላይ ነበረ። ስለዚህ የዛኔ ስናደርግ እኛ በአሁኑ ሰዓት ከ40 ዩኒቨርሲቲዎች ጋር የምንሰራባቸው የተለያዩ የ memorandum of understanding እንደዚሁም ደግሞ የህዋዌ ICT አካዳሚዎች በየቦታው ከፍተን እየሰራን እንገኛለን። በእነሱ በኩል ለተለያዩ ተማሪዎች ተደራሽ ለመሆንም ሰርተናል። ከዛም ውጭ ከተለያዩ ሚዲያዎች ጋር promote በማድረግ ብዙ ተማሪዎች መጥተው እንዲመዘገቡ ጥረናል። በዚህም ከ1000 በላይ ተማሪዎች online register አድርገው ምዝገባውን ወደ join ማድረግ ችለዋል ማለት ነው በዚህ ውድድር።
የውድድሮቹ አይነት እና ሂደቱ እንዴት ነበረ? እስቲ
ስለዚህ ሶስት አይነት ውድድሮች ነበሩ። Individual ኦች የሚወዳደሩበት ሁለት በኔትወርክ እና በ cloud፣ ከዛ ውጭ ደግሞ በቡድን የሚሳተፉበት innovative idea ዎቸውን ተማሪዎች ኢትዮጵያ ውስጥ የዕለት ተዕለት ችግሮችን ይፈታሉ ብሎ የሚያስቧቸውን idea ዎች ይዘው መጥተው እንደዚሁ ተወዳድረዋል። So በዛሬው የመጨረሻ ውድድር ላይ ከነዛ 1000 ተማሪዎች 20 top 20ዎቹ በ network track 10፣ በ cloud track 10፣ 20 top ተማሪዎች ተወዳድረው ነበረ። የእነዚህኛዎቹ ተወዳዳሪዎች የሚለየው በ human interaction ወይም ደግሞ ዳኞች ተቀምጠው ሳይሆን judge ያደረጓቸው የህዋዌ Talent Online የሚባል ትልቅ platform አለን። እዛ ላይ automated በሆነ መልኩ ነው የተፈተኑትም competition ኑን የሚያከናወኑት።
የተፈተኑት
የ innovative part ኡ ወይም ደግሞ የዕለት ተዕለት ችግሮቻችን ይፈታል ብለው ያቀረቧቸው ሀሳቦች ግን ስድስት ቡድኖች ነበሩ። በስድስቱ ውስጥ አራት አራት ተማሪዎች ነበሩ። ስለዚህ ያንን ነው ዛሬ ስናይና ስንመለከት የነበረው።
ስትመለከቱ የነበረው ውድድሩ ሲዳኝ የነበረው። እሺ፣ ወደፊት አሁን እነዚህ ተማሪዎች አሸነፉ፣ የወደፊት ነገሩ ምንድን ነው? እነዚህ ሰዎች እዚህ ጋር የሚያገኙት ነገር ምንድን ነው? Regional ደግሞ የሆነ ውድድር አለው ወይ? Global የሆነው እንዴት ነው? እስኪ የመጨረሻው
ዋነኛው ተማሪዎቹ ከዚህ ያገኙት ብለን እኛ የምናስበው አሁን የምልህ የህዋዌ Talent Online የምንለው መድረክ ተማሪዎቹ አሁን ቴክኖሎጂ ያለበትን ደረጃ፣ እውቀት፣ innovation ያሉትን equipment ኦች ምናምን በደንብ እንዲረዱ የሚያስችል ነው። ያንን ማግኘታቸው ትልቅ የሆነ የ skill boost ይሰጣቸዋል ለሁሉም ተማሪዎች። ዋነኛው እሱ ነው። ከዛ ውጪ ዛሬ national final ላይ እንግዲህ ከተወዳደሩት ውስጥ ያሸነፉ top three የሆኑ አሉ፣ ሶስተኛ የወጡ ተማሪዎች አሉ።
አንደኛ፣ ሁለተኛ፣ ሶስተኛ ደረጃ ላይ
እነሱ ኢትዮጵያን ወክለው regional ውድድር ይኖራል October ላይ በጥቅምት 2014 እዛ ላይ የሚሳተፉ ይሆናል። እነዚህኛዎቹ ግን ሲሳተፉ አሁን እንዳየናቸው የየራሳቸውን group ወክለው ሳይሆን እንደ ሀገር አንድ team ሆኖ ነው ሂደው አንድ ላይ ሆነው የራሳቸውን idea በደንብ ይዘው መጥተው አንድ ላይ ሆነው yes እዚህ ሀገራቸውን ነው የሚወክሉት ማለት ነው።
አንድ ላይ ሆኖ ነው ሄደው ከዛ በኋላ ፕሮጀክት ነገር ፕሮጀክት ቀርጸው እንደገና ኢትዮጵያ ወክለው ነው የሚወዳደሩት።
አንዱ ያ ነው።
በጣም አሪፍ።
ግን ከ October በኋላ በሚቀጥለው ግንቦት በፈረንጆቹ በ2022፣ በእኛ still ግንቦት 2014 ላይ በቻይና የሚከናወን ፍጻሜ ይኖራል። ያ የ global finale ው በብዙ መልኩ አሸናፊዎች ሆነው ከ region ሲሄዱ በብዙ መልኩ የሚያግዛቸው ነው። ከገንዘብ ሽልማት በተጨማሪ የተለያዩ ፕሮጀክቶችንም ይዞላቸው የሚመጣ ይሆናል።
መጀመሪያ ስሞትና ስራውን።
እሺ፣ ስሜ ዳዊት ሙልጌታ ይባላል። በስራ ዕድል ፈጠራ ኮሚሽን ውስጥ የ senior manager ነኝ for innovation አጠቃላይ ፕሮጀክቶች
ፕሮጀክቶች ማኔጀር ላይ። እሺ፣ እስቲ ህዋዌ ICT competition ኢትዮጵያ 2021 ላይ ዳኛ ሆኖ ነው የተገናኘ ነው አይደለ? በምን መልኩ ነው እንግዲህ እንደዚህ አይነት competition ኖች ለመጀመሪያ እንደው ለወጣቱ ምን ያህል ይጠቅማሉ? ከዛ በኋላ ደግሞ ኢትዮጵያን እንደ ሀገር እናንተም ደግሞ የእናንተም መስሪያ ቤት ከተሰጠው mandate አንጻር ምን አይነት እድሎችን ይፈጥራሉ፣ ያግዛሉ የሚለውን እስቲ ከሰው ከግለሰብ ጀምረን ወደ ሀገራችን እንመጣለን።
እሺ፣ ያ ውድድር ስንል የፈጠራ ውድድር ማነስ የሚባል ነገር የለውም። በተቻለ መጠን እንደ ሀገር ቢበዛ ለሀገርም ይጠቅማል፣ ለግለሰብም ይጠቅማል እና በጣም encourage መደረግ ያለበት ነገር ነው። ፈጠራ ላይ ደግሞ ቴክኖሎጂ ደግሞ ሲጨመርበት ደግሞ የበለጠ ደግሞ ኢትዮጵያ ለምታደርገው የ prosperity ጉዞ leapfrog ማድረግ እንችላለን። ያሉትን ችግሮች እንደ ሌላው ጊዜ baby steps ሳይሆን ተሻግረን ሄደን ይህን ሀገር ከብዙ ችግሮች መታደግ እንችላለን ብዬ አስባለሁ። ወጣቱ እድለኛ ነው። አሁን 21st century በጣም accessible የሆነ ቴክኖሎጂ አለ። ይህን ቴክኖሎጂ ተጠቅሞ የተለያዩ ሀሳቦች አምጥቶ ችግሮች ቢፈታ ለራሱ መጠቀም ይችላል። ራሱን ወደፊት ስራ ሊፈጥር ይችላል። ከዛም አልፎ ደግሞ ተርፎ አገሩን ጠቅሞ ደግሞ ለሌሎች ደግሞ ስራ የሚፈጥርበት እድል ስለሆነ ለእኔ በጣም መበረታታት ያለበት፣ ቢቻል በብዛት ማድረግ ያለብን በአመቱ ውስጥ in every single day የዚህ አይነት ውድድሮች በተለያዩ ተቋማት በግል፣ በመንግስት፣ በዩኒቨርሲቲዎች፣ በ research institution ኖች ማድረግ ያለብን እንደ culture ም እንደ ሀገርም መጀመር ያለበት ነገር
ነው። Okay፣ እስቲ አሁን እንደው የግል ዘርፉና public sector ኡ እንደው ተገናኝቶ የተለያዩ ስራዎች ይሰራሉ። አንደኛው ደግሞ የኢትዮጵያን digitalized economy ለማድረግ ነው። እንደዚህ አይነት እንቅስቃሴዎች ላይ እንደው ከነ ህዋዌ አይነት ድርጅቶች ጋር ከእናንተም ተቋም ጋር አብረው የሚሰሩበት አካሄድ ምን ይመስላል?
ይሄ በጣም ጥሩ ጥያቄ ነው። ምክንያቱም ይሄ ብቻ አንድ መንግስት ብቻው የሚሰራው ስራ አይደለም። እንዳልኩ ሁላችንም በተለይ public private partnership በጣም important ነው እንደዚህ አይነት ነገሮችን ለማራመድ። እና ለምሳሌ GCC ራሱን የቻለ department አለን። ከ private sector encourage እያደረገ አዳዲስ ሀሳቦች ይዘው የሚመጡ የንግድ ድርጅቶች ከኛ ጋር MOU ተፈራርመው አንዳንዴ ፕሮጀክት co-design አድርገው solution ኖች የሚያመጡበት various ፕሮጀክቶች አሉ። In fact ከህዋዌ ጋር ራሱ የዛሬ አንድ 4-6 ወር የተፈራረምነው ወጣቶችን በተለይ ICT ተኮር የሆኑ interest ያላቸውን ወጣቶች አስተምረን specialized የሆኑ በተለይ አሁን አገሪቷ የምትፈልገውና አገሪቷ ከያዘችው የቴክኖሎጂ ለውጥ ጋር አብረው መራመድ የሚችለውን workforce ለማምረት የሚያስችለንን ያህል በ in thousands አሰልጥነን እነሱ certified ሆነው international ላይ አገልግሎት መስጠት የሚችሉበት ተስማምተን አብረን ነው ዲዛይን እያደረግን ያለ ነው ያንን system። በተመሳሳይ ደግሞ የተለያዩ ቴክኖሎጂ ይዘው ኢትዮጵያ ውስጥ በ private sector innovate የሚያደርጉ ግን ደግሞ በቂ ድጋፍ ላያገኙ የሚችሉ ወይም አዲስ ስለሆነ ቴክኖሎጂው ተቀባይነቱ አናሳ የሚሆንበት ሁኔታዎችን ስናይ እንደ GCC ፕሮጀክት አብረን ቀርጸን እንደ pilot project የጀመርንባቸው ብዙ ፕሮጀክቶች አሉ። Innovator ኦች ስማቸውን ለመጥቀስ እዚህ ጋር እንትን ባልልም አሉን አምስት ስድስት company ዎች።
መጀመሪያ ስሞትና ስራውን።
ማርቆስ ለማ እባላለሁ። የአይስ አዲስ መስራችና ስራ አስኪያጅ ነው።
እሺ፣ አሁን እንግዲህ የተገናኘ ነው ህዋዌ ICT competition ኢትዮጵያ 2021 ላይ ነው አይደለ? እናንተ ዳኞች ስትሆኑና ለእንደዚህ አይነት ውድድሮች ላይ የምታስቀምጧቸው parameter ኦች፣ ለዚህ ውድድር በተለይ ደግሞ ያስቀመጣችኋቸው መለኪያ ነገሮች፣ ነጥቦችን እስቲ አስረዳ።
አዎ፣ ይህን በህዋዌም የተዘጋጀ like መለኪያዎች አሉ የተዘጋጀው። አንደኛው innovative የሚባለው ይሄ ነገር የሚያቀርቡት idea ጥቅም አለው ወይ እና novel ነው ወይ፣ ከዚህ በፊት ተሰርቶ የማይታወቅ አዲስ ነገር ይመጣሉ ወይም ገበያ ውስጥ የሚለውን ነገር ነው። ሁለተኛ like ከ market አንጻር feasible ነው የሚለውን፣ ቶሎ market ሊገባ ይችላል። ይሄ የተማሪዎች ብቻ ፕሮጀክት ሆኖ መቅረት ስለሌለበት ማለት ነው።
መቅረት የለበትም።
ከዛ ውጭ አዎ ልክ ነው።
Practically መደረግ አለ ይችላሉ ወይ ነው።
ከዛ ውጭ presentation አቀራረባቸውን፣ ጠየቁትን ጥያቄ በትክክል መመለሳቸውን፣ ከቴክኖሎጂ ደግሞ አንጻር functionality እንዴት እንደሚሰራ እነሱን ነገሮች መለኪያ አድርገን
ታላችሁ። Okay፣ እስቲ አሁን አይስ አዲስ እንዲያው የመጀመሪያዎቹ incubator ልትላቸው የምችላቸው startup ኦችን በደንብ የሚያበረታታ ድርጅት ነው። አሁን ደግሞ እንደዚህ አይነት እስቲ ራሱን ICT ላይ focus አድርጎ የሚደረጉ ውድድሮች፣ competition ኖች በምን መልኩ ወጣት ያሉ ስራ ፈጣሪዎችን እንዴት ያግዛል? እንዴት ነው?
አዎ፣ አሁን ሲጀምር የህዋዌ competition ገና regional ወደ አፍሪካ ሄደው ይወዳደራሉ። ከዛ ዓለም ላይም ቻይና ማገ ስለዚህ ትልቅ ኢትዮጵያንም ወደ like ምን አይነት ቴክኖሎጂዎች ኢትዮጵያ ውስጥ እየተሰሩ እንደሆነ ሊያሳይ የሚችል፣ ምን አይነት ወጣት ሰዎች ምን አይነት idea እንዳላቸው ሊያሳይ የሚችል competition ነው። ከዛ በተጨማሪ ግን አሁን ከዚህ በፊት እንደምናየው like ስራ ፈጠራ የሚፈጠረው ሁል ጊዜ like ተማሪዎች graduate ካደረጉ በኋላ ለስራ ለመቀጠር ነው የሚሄዱት። ግን በጣም ጥሩ idea ያላቸው ያንን idea ደግሞ ወደ ገበያ ሊያስወጡ የሚችሉ ደግሞ ጥሩ ሀሳቦች አሉ። እነዛን ሀሳቦች እንዴት ነው የምንደግፈው የሚለውን እሱን ነገር ሊያበረታታልን ይችላል ማለት ነው። ሁለተኛ እምቅ የሆኑ ሀሳቦችን ደግሞ ልናወጣ እንችላለን። ምክንያቱም የ competition ላይ open call ሆኖ ሁሉም ሰው ማንኛውም ሰው ሊወዳደር የሚችልበት፣ ስለዚህ ከዛ በፊት ታይቶ ያልታወቁ ወይ የተደበቁ ሀሳቦችም ሊመጡ ይችላሉ ማለት ነው።
እንዲወዳደርበት ነው።
ስለዚህ በቢዝነስ ዓለም ላይ እንደዚህ አይነት competitive የሆኑ competition ኖች የተሻለ ሀሳብን ለማምጣት ይረዳሉ ብዙ ጊዜ።
ይረዳል። መጀመሪያ ስምህንና እስቲ የተወዳደርክበትን ዘርፍ ንገረኝ።
እሺ፣ አመሰግናለሁ። ስሜ ስለሺ ንብረት እባላለሁ። የተወዳደርኩት በ network track በሚባለው ነው ወይም በ networking ዘርፍ ላይ specialize ባረገው track ነው የተወዳደርኩት።
Okay፣
የመጣሁት ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ነው።
ስንተኛ ዓመት ተማሪ ነህ?
አዲስ አበባ ሳይንስና ቴክኖሎጂ ማስተርስ ሁለተኛ ዓመት ተማሪ ነኝ።
እሺ፣ አንደኛ እንግዲህ አሁን አንደኛ የመጀመሪያ ደረጃ አሸናፊዎች መካከል አንተ አንደኛው ነህ አይደለ? ምን ተሰማህ?
አዎ፣ ደስ ብሎኛል። አንዳንዴ ትንሽ የለፋባቸው ነገሮች pay ሲያደርጉ አሪፍ ነው። ያ በመሆኑ ደስ ብሎኛል።
በጣም አሪፍ። እስቲ እንደዚህ አይነት አሁን ICT ላይ ያተኮሩ የህዋዌ የሚያዘጋጃቸው competition ኖች ላይ ምን ያህል ይጠቅማል ለወጣቱ ብለህ ታስባለህ? ለአንተ ራሱ አሁን ምን ያህል አበረታቶሃል? ይሄን ነገር ስታገኘው ከዚህ በላይ መስራት እፈልጋለሁ የሚለውን ስሜት ምን አይነት ነበር?
በእንደኛ ሀገር ስናስበው በ ICT ው ዘርፍ ላይ ያለው initiative አሁን ላይ ጥሩ እየሄደ ነው ያለው። ለዛ ተጨማሪ ደግሞ እንደ ህዋዌ አይነት እንደዚህ competition ኖች ሲዘጋጁ፣ እንደዚህ አይነት experience sharing ኦች ሲኖሩ ለወጣቱም ለተማሪውም አሪፍ motivation ይሆናሉ። ነገ እነዚህ ተማሪዎች ወደ ኢንዱስትሪው ሲቀላቀሉ በደንብ environment ኡን experience አድርገው ነው የሚገቡት። Motivational stuff መስራት ይችላሉ ማለት ነው። ለቀጣይ ለሚወዳደሩትም ለተማሪዎች አሪፍ experience ለሀገሪቱም ለቴክኖሎጂ ዘርፍ ላይ ለሚሰራውን በአጠቃላይ ይዞ መጥቷል ብዬ አስባለሁ። ይሄ እንደዚህ አይነት የ competition አይነቶች ማለት ነው።
ውድድሩ እንዴት ነበር? ከባድ ነበር?
አዎ፣ ውድድሩ ከባድ ነው። ለዝግጅት የነበረው ጊዜም አጭር ነበር። የመጀመሪያው ፈተና ኦንላይን ነበር። ከዛ ቀጥሎ ነው ከዛ ያለፈ ነው ወደዚህኛው ወደ final stage የመጣው። የነበረው ጊዜ አጭር ነበር። በጣም ሰፊ ነበር የሚሸፈነው። ትንሽ tough ነበር። ያው የተወሰኑ እንቅልፍ አልባ ሌሊቶችም አልፈውበታል። አጭር ጊዜም ስለነበር ማለት ነው።
አጭር ጊዜም ስለ አንበሳ እንግዲህ ያው አሁን በደንብ ገብተህ ታርፋለህ፣ ትተኛለህ ማለት ነው።
አዎ። አዎ፣ እውነት ነው።
Congratulations፣ እንኳን ደስ አለህ። ስለሺ፣
አመሰግናለሁ።
መጀመሪያ ስምህን?
Okay፣ ኢዮቤድ ጥላ ይባላለሁ። ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አስቱ
እሺ፣ ስንተኛ ዓመት ተማሪ ነህ?
የአራተኛ ዓመት ተማሪ ነኝ።
Okay፣ እሺ። እንግዲህ በህዋዌ የ ICT competition ኢትዮጵያ 2021 አንተና ጓደኞችህ የቡድን የፕሮጀክቱ ነው አይደል ያሸነፋችሁት? መጀመሪያ እንኳን ደስ አለህ የመጀመሪያ ተሸላሚ በመሆን።
Thank you በጣም።
እስቲ ፕሮጀክቶቻችሁን አስረዳኝ። በምንድን ነው የተወዳደራችሁት የነበረው?
Well፣ እኛ ይሄ ኢትዮጵያ ውስጥ ያለው የትራፊክ የ transportation ችግርን የሚፈታ ቴክኖሎጂ ነበር የሰራነው። ምንድን ነው፣ አሁን መንገድ ላይ የተገጠሙትን ካሜራዎች እንዲቀርጹ እናደርግና በአንድ frame ላይ ምን ያህል ሰው አለ እዛ ውስጥ፣ በ5 ደቂቃ ውስጥ ምን ያህል ሰው አለ፣ ያንን ሰው data ይልካል ማለት ነው። በ5 ደቂቃ compile compile አድርጎ። ስለዚህ አሁን በአንድ ቦታ ላይ ለምሳሌ ከ50 ሰው በላይ የሚገኝ ከሆነ alert አለው ማለት ነው። እዛ ላይ ሄዶ ሰው አለ ላኩ የሚል alert።
ላኳ የሚል ነገር
እንደፈለጉት ቁጥሩ ከነሱ ጋር ተነጋግረን ማድረግ እንችላለን። ሁለተኛ ይህንን ደግሞ ስናደርግ ይሄ theft detection, crime detection
also እዛ ላይ ያለው surveillance ስለሆነ basically አይደለ?
for any, basically it's flexible። እሱን ነው የምልህ።
ያኛውንም ስርቆትንም ለመከላከል ያው ሰልፍ ላይ ያለውን ሰው በደንብ ይታያል።
ለመከላከል ከታየ ይሄ ሰው that's it, that's it.
በጣም እና ያ ይገባው ነበረ ማለት እንኳን አሸነፋችሁ።
Thank you, thank
እንደዚህ አይነት እንግዲህ እስቲ የ ICT competition ሲደረግ ለእናንተ አይነት ለአንተም ለጓደኞቹም አይነት ወጣት ስራ ፈጣሪዎች ምን አይነት ጥቅሞችን ያደርጋል? ወደፊት ምን አይነት እቅዶች እንድታስቀምጥ ያደርግልሃል?
Well, አንደኛ the experience alone ተሞክሮ ራሱ በጣም ከባድ ነገር ነው። ለምን አንድ ከተማ ከተማርከው ከትምህርት ቤት setting ወጥተህ ሄደህ የተማርከውን implement አድርገህ በ limited amount of time መስራቱ ለስራ በጣም ጠቃሚ ነገር ነው። So እሱ ላይ በጣም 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 ረድቶናል ብዬ አስባለሁ። ሁለተኛ ያገኘነው ከእነዚህ ጀጆቹ በጣም በጣም ከባድ ጀጆች ናቸው እና ከእነሱ feedback ማግኘታቸው it was invaluable ለኛ እና we were very happy to be part of this.
አይደለ?
Team member ኦቼም በጣም በጣም they were extremely helpful ነገር።
በጣም ጎበዞች። በጣም መቼ ነው እንግዲህ implement ተደርጎ እኔም ታክሲ ላይ ሆኜ እንደዚህ እንደዚህ ሳልል የምቆመው መቼ እያሰባችሁ ነው? በፕሮጀክት ደረጃ ነው
Exactly, አሁን እየተነገረ ነው የሚሆነው probably እንዴት እንደሚሆን። ወደ national አልፈን regional አልፈናል። ስለዚህ አሁን Northern Africa ውስጥ ነው መሰለኝ የከተቱን፣ so probably ከነ ግብጽ ጋር የምንወዳደርበት ይኖረናል ማለት ነው።
አልፏል። ስለዚህ Northern Africa ውስጥ ነው የምትሰራው ነው የሚሆነው የሚወዳደረው። በጣም መልካም፣ ሁሉን እድል እመኝላችኋለሁ።
Thank you, thank you.
Thank you። እሺ፣ congratulations again።
Thank
በደንብ ቀጥሉ፣ በርታልኝ።
you.
በዛሬው ድክድክ በሀገራችን ውስጥ ካሉ አዲስ ወጣት ስራ ፈጣሪዎች መካከል እጅ ጽሁፋቸውን በመጠቀም የተለያዩ አይነት የመልካም ምኞት መግለጫ ካርዶችንና gift basket ኦችን ከሚሰሩ ወጣቶች ጋር ቆይታ ይኖረኛል። ሰላም፣ እንዴት ነሽ?
ሰላም፣ እግዚአብሔር ይመስገን።
አለን። እስቲ ከድርጅታችሁ ስም እና የምትሰሯቸው gift card ኦችን፣ basket ኦችን እንዴት አስባችሁ እንደጀመራችሁ ንገሪኝ።
Okay፣ የድርጅታችን ስም መና Inc ይባላል።
እሺ።
መና Inc በውስጡ ብዙ የዲዛይን ተዋጽኦች ይገኙበታል። በዋነኝነት ግን focus አድርገን የምንሰራው ድርጅቶች ለበዓል ወይ event ሲኖራቸው፣ የራሳቸው anniversary ሲኖር ስጦታ ይሰጣሉ እና እሱን ስጦታ በእኛ ነው የሚሰጡት። ለ customers፣ partners፣ employee appreciation ሊሆን ይችላል። በብዙ ምክንያቶች ይሰጣሉ ስጦታና በእኛ በኩል ነው የሚሰጡት። የእኛ ለየት የሚያደርገው ከድርጅቱ ጋር specifically ለዛ ድርጅት የሚሆን product ኦች develop የምናደርግላቸው እና ቁጭ ብለን consult አድርገን ከዛ ደግሞ አዳዲስ product ኦችን develop እናደርጋለን። እኛ develop ባናደርገው ከ local artisan ኦች እንሰበስብና package ኡን curate እናደርገዋለን ማለት ነው።
በአጠቃላይ ሰበስበ እንዴት አስባችሁ ጀመራችሁ? እስቲ?
የመጀመሪያ ሀሳብ የነበረው ከ post card ነው የጀመርነው። Post card ኦች፣ የ graduation post card ኦች በመስራት ነበረ። እኔና ጓደኛዬ በአንድ post card ነው የጀመርነው በ200 ብር። ከዛ እየሰፋ post card demand አለው ለካስ፣ handmade ነው፣ handwritten ነው፣ ሰው ይፈልጋል ይሄንን። So ቀስ እያለ ከ post card ወደ gift box ኦች፣ ከ gift box ደግሞ ሰብሰብ እያደረጉ ወደ gift basket ሄድን ማለት ነው።
እንደዚህ አይነት የፈጠራ ስራዎችን ያማከለ ወይንም አዲስ ስራ ራሱ ሲጀመር አስቸጋሪ ነገሮች ይፈጠራሉ አይደለ? እስቲ እናንተ ሲጀምሩ ይህንን ነገር ምንድን ነው ያጋጠማችሁ?
በመጀመሪያ ያጋጠመን ከፈታ ነው ስንጀምር የራሳችን material ብቻ ነው የምንጠቀመው እና ትንንሽ ነገሮች ናቸው። አሁን more እያሰፋ ነው ስንመጣ ከ local artisan ኦች ጋር collaborate በማድረግ፣ እንደዚህ handmade ከሚሰሩ company ዎች ጋር collaborate በማድረግ በማስፋት በደንብ more variety የሆነ gift እቃዎች እንዲኖሩን አድርገናል። ሌላ challenge ኣችን እቃዎች material በብዛት እዚህ የሌሉ ናቸው። Handmade በእጃችን ስለምንሰራው እሱን easy የሚያደርግልን ማሽኖች እዚህ ስለሌሉ ከውጭ ማስመጣቱ ትንሽ ከባድ ነው እዚህ ሀገር ማስመጣት። እነሱ ሶስተኛው እና ቻሌንጁ ደግሞ more ሱቅ ቢኖረን ብለን ያሰብነው ኦንላይን ነው ስራችን እና እሱን ትንሽ ለማሳፋት more አሁን challenge እያደረገን ነው እና ትንሽ
አሁን በደንብ ሱቅ ቢከፈት ያው walk-in customer እንዲኖር ምናምን።
ሱቅ walk-in customer እንዲኖር more stable፣ አሁን online business ኡም ሲጠፋ more እንትንም ገበያውም ይዘጋልና በደንብ reach እንድናደርግ የሆነ space እያሰብን ስለሆነ እሱ አንደኛው ሌላ challenge ኣችን ነው።
Okay፣ እንዴት ነው ስራ? እስቲ አሁን በዋጋ አንጻር ራሱ ስታወዳድሪው ሽያጭ ምን ይመስላል? ጥሩ ነው
አዎ፣ ሽያጭ ሰው ይፈልጋል በደንብ
ገበያ?
promote በተደረገ ቁጥር more ሰው reach እናደርጋለን። በብዛት ከ company ዎች ጋር ነው የምንሰራው እና የራሳቸው የሆነ በራሳቸው idea በራሳቸው ሀሳብ ሲሰራላቸው በጣም ነው ደስተኛ የሚሆኑት። ምክንያቱም ለ customer ኦቻቸው ለ employer ኦቻቸው ሲሰጡ more competition ባለበት ዓለም ስለሆነ የምንኖረው ይህ ነገር present ሲደረግላቸው ደስ ብሏቸው የሚጠቀሙት company ም walk-in customer ም ማለት ነው።
እስቲ ምን ምንድን ናቸው እንደው በ portfolio ደረጃ ብታስቢያቸው እነዚህ ጋር እንዲህ ፊት ለፊት የማያቸው አሉ። ምን ምንድን ነው ያለው አሁን በአሁኑ ጊዜ የምትሰሯቸው product line ኦች?
አንደኛ የምንሰራው handmade post card፣ ያው በእሱን የጀመርነው handmade handwritten የሆነ post card እንሰራለን። Custom ነው ሁሉም እንደ ፍላጎቱ። ከዛ ሁለተኛ gift box ኦች አሉን። በተጨማሪ basket package አለን። እሱ package ከ local artisan ኦች ጋር collaborate በማድረግ pot ም notebook ም ሌሎች material ኦችን በመጨመር curate አድርገን እናቀርባለን። ሶስተኛ ደግሞ recycle የሚፈልጉ እንትኖችም አሉና የተረፉንን ቆራርጠን የተረፉንን ወረቀቶች recycle paper እንደገና ተጠቅመን አዎች በኋላ ያለችው I think አንደኛው recycle ናትና recycle አድርገን እሱንም እንጠቀማለን ማለት ነው።
እንደገና በመጠቀም ደግማችሁ ትጠቀሙታላችሁ። Recycle ነው። በጣም አሪፍ። ወደፊት ምን ለመስራት አስባችኋል? እስቲ?
Okay፣ ወደፊት እንደነገርኩ አሁን ከ post card ነው የጀመርነው። ከዛ gift box ኦች፣ ከዛ ወደ gift basket ሄድን። አሁን ከግለሰቦች ጋር ነበር የምንሰራው። አሁን ግለሰብን plus ደግሞ ድርጅቶች ጋር መስራት ጀምረናል እና አሁንም ደግሞ ወደፊት ሰፋ ብለን የ art studio ቢኖረን ደስ ይለናል። አዳዲስ product ኦችን develop ለማድረግ yeah እና ሱቅም ቢኖረን እነዛን product ኦች develop የተደረጉበትን ለ walk-in customers መሆን ይችላሉ። So platform ኡ ማዘጋጀት እና ወርክሾፖች ቢኖሩን ደስ ይለናል።
እንደ ጋለሪ ሆኖ ማለት ነው።
እንደ ጋለሪ እና ወርክሾፕ ቢኖረን ወደፊት ደስ ይለናል።
በጣም አሪፍ። እንደሚሳካ እርግጠኛ ነኝ። መልካም እመኛለሁ።
Of course።
Thank you።
አመሰግናለሁ። Thank you።
የዛሬው hashtag ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።